አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናቸው? ሰላም ናቸው? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ህፃን ሄቨንን በተመለከተ ከአማራ ክልል ዳኞች ማህበር የተሰጠው መግለጫ በጣም የሚያሳዝን ነገር ነው። እንደዚህ አልጠበቅንም ነበረ። ህፃን ሄቨን እድሜዋ 7 ዓመት የሆናት በባህር ዳር ከተማ ውስጥ ሐምሌ 25 2015 ዓ.ም በተፈጸመባት የአስገድዶ መደፈር የግብረ ስጋ ድፍረት በደል በህይወቷ ማለፍና በዚህም ወንጀል የተጠረጠረው አቶ ጌትነት ባይነህ የተባለ ግለሰብም ምርመራው ተጣርቶበት በባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ክስ ቀርቦበት እና በማስረጃ ተረጋግጦ በ25 ዓመት ጽኑ እስራት ተቀጣ ይላል። የተወሰነበት በመሆኑ በማህበራዊ ሚዲያው ከተለቀቀው ውሳኔ ለመረዳት ችለናል። ማህበሩ በህፃን ሄቨን ላይ በተፈጸመው ዘግናኝ ወንጀል በእጅጉ ያዝናል። ድርጊቱም ከሃይማኖትና ከባህል ያፈነገጠ በመሆኑ በጥብቅ ያወግዛል። ሆኖም በእኛ ሀገር ወንጀልና ወንጀለኛ የሚዳኝበት ህግ ስርዓት እያለ እና ጉዳዩንም በዳኝነት አካሉ በይግባኝ እየታየ ባለበት ሁኔታ ከትናንትና ጀምሮ ከዳኝነት ነጻነትና ከህግ የበላይነት መርህ ባፈነገጠ መልኩ የሴቶችና ማህበራዊ ጉዳይ ሚኒስተሩን ጨምሮ በማህበራዊ ሚዲያ ቅጣት አንሷል፣ ተከሳሹ ይግባኝ ሊጠየቅበት አይገባም እና መሰል ነገሮችን በማናፈስ ዳኞች ህግና ማስረጃን ብቻ መሰረት አድርገው በነጻነት እንዳይሰሩ ያልተገባ ጫና የሚፈጥር ተግባር እየተፈጸመ የሚገኝ በመሆኑ ይህንን መግለጫ ለማውጣት ተገደናል ይላል። የህግ የበላይነት መከበር የሚጠቅመው በቅድሚያ ለራስ በመሆኑ ፍርድ ቤቶችና ነጻና ገለልተኛ ሆነው እንዲዳኙ መፍቀድ ተገቢ ነው። ፍርድ ቤቶች የሚሰጧቸው ውሳኔ ስህተት አለባቸው ቢባል እንኳን በተቀመጠው የይግባኝ ስርዓት መሰረት ከሚታረሙ በስተቀር ማንኛውም የመንግስት አካል ሆነ ግለሰብ ሊያከብራቸው የሚገቡ መሆናቸውን ህገ መንግስታዊ እውቅና ካለው የህግ የበላይነት መርህ መገንዘብ የምንችለው ነው። ይህ ከሆነ ደግሞ ሁላችንም ውሳኔውን ከሰጠውም ሆነ ጉዳዩ በይግባኝ ከቀረበለት ፍርድ ቤት ትችት ላይ መረባረብ ማቆም ይገባናል ይላል። ከይግባኝ መብት አንጻርም በአገሪቱ በተቋቋሙ ፍርድ ቤቶች በወንጀልም ሆነ በፍትህ ብሔር የተፈረደበት ወገን ይግባኝ የመጠየቅ ህገ መንግስታዊ መብት እንዳለው ከህገ መንግስቱ ከአንቀጽ 26 ስር ተመልክቷል። ሆኖም ግን ሚኒስተሩን ጨምሮ ማህበራዊ ሚዲያው ላይ ተከሳሹ ይግባኝ ማቅረብ የለበትም የሚለው ዘመቻ የሀገሪቱ በህግ የመዳኘት መብት አደጋ ላይ የሚጥልና በይግባኝ የሚመለከተው ፍርድ ቤት ላይ ያልተገባ ጫና በማሳደር የዜጎችን ፍትህ የማግኘት መብት የሚጥስ ተግባር ነው። በመሆኑም ማህበሩ የትኛውም ፍትህ ፈላጊ አካል ነጻና ገለልተኛ በሆነ የዳኝነት አካል ፊት ቀርቦ እንዲዳኝ እና ዳኞች ህግንና በማስረጃ ብቻ መሰረት አድርገው በነጻነት እንዲወስኑ የሚያስችሉ ሁኔታዎች እንዲፈጠሩ በማድረግ የህግ የበላይነት እንዲከበር የሚሰራ ከመሆኑ አኳያ ሚኒስተሩም ሆነ ሌላ አካል በህፃን ሄቨን ላይ በተፈጸመው ወንጀል ፍርድ ቤቱ የሰጠውን ውሳኔ ስህተት አለበት ብሎ ካመነ በህግ አግባብ እንዲለወጥ መስራት ከሚችሉ እና ይግባኝ ሰሚው ፍርድ ቤትም በነጻነት አከራክሮ እንዲወስን ከመፍቀድ ባለፈ የፍርድ ቤቶች የመወሰን ነጻነት በሚጋፋ መልኩ የሚደረገው የሚዲያ ዘመቻ አግባብነት የለውም ብለን እናምናለን። ማህበሩ በህፃን ሄቨን ላይ የተፈጸመውን ድርጊቱም በእጅጉ እያወገዘ ለወላጆችና ለመላው ቤተሰቧ ፈጣሪ መጽናናትን ይስጥ ዘንድ እንመኛለን ይላሉ የአማራ ክልል ዳኞች ማህበር። በጣም ያሳዝናል። የሚገርም ነገር ነው። እንግዲህ ማህበራዊ ሚዲያም ሆነ ሚኒስትሩ የተቃወመው ማህበራዊ ሚዲያ እንዴት አይቃወሙም? ይችን የመሰለች ህፃን ልጅ ያላግባብ በሚዘገንን መልኩ በዚህ ሁኔታ ስትሞትና ስትደፈር እናት እንባ ቀርቶ ደም እያለቀሰች ራሷን ስታ እየወደቀች ባለችበት የኔስ ልጅ ብትሆንስ ብለን እንዴት አላሰብንም? ይሄ እኮ በአደባባይ ተቀጥቶ ዳግመኛ ወንጀል ይህን ወንጀል ማንም እንዳይደግመው ማድረግ ነው እንጂ በእስር ቤት እኮ ነገ በራሱ ጊዜ ወይ ወጥቶ እናየዋለን። ምክንያቱም አብዛኛው እስር ቤት የሚገቡ ሰውም ገለው ሆነ ምንም ሆነ አንዳንድ ጊዜ እኛ በምን ምክንያት እንደሆነ በብርም ይሁን በምንም ይሁን ወጥተው የሚገኙበት አለ። የሞተ ተጎዳ የሚባልበት አንዳንድ ቦታ ላይ አለ ማለት ነው። እና ይቺ ህፃን ልጅ እንደዚህ ሆና ተሰቃይታ ከመደፈርም አልፎ ህይወቷ በሚያሳዝን መልኩ አልፎ እናት እንደዚህ እየተንሰፈሰፈች በሚዲያ ሰው ሁሉም ልቡ ተነክቶ እንግዲህ በእኛ መካከል አትግቡ በሚል መልኩ ይህን ነገር ጽፈዋል ማለት ነው። የሚያሳዝነው ነገር የኢትዮጵያ አንዳንድ ጊዜ ህጋችን በጣም የሚያስጠላ ነገር ነው፣ አያስደስትም። እኛ በምንኖርበት ሀገር እንኳን አይደለም እንደዚህ በአሰቃቂ ሁኔታ ህፃን ልጅ ተገሎ የሆነች ነገር ከተበደለ እርምጃ ይወሰድበታል ማለት ነው። እንግዲህ ቁርአን ለምንድን ነው እኛ ሰው የገደለ ይገደል የሚባለው? ወንጀል እንዳይስፋፋ ደግሞ ያ ሰውዬ፣ ምክንያቱም አንድ ሰው ከገደለ አሁን እኛ ሀገር ላይ ደግሞ ደግሞ የዛ ወገን ሊገል ይመጣል ማለት ነው። ደግሞ ያንኛው ደግሞ ሊገል ይሄዳል። ምን ሆነ እስ በሱ ተጫረሰ ማለት ነው። እና ይቺ ልጅ አሁን ሌላውም ተነስቶ እንደ እስር ነው፣ ሌላ ምን ይመጣል እስር ቤት። አንዳንድ ጊዜ እኮ የሚገርመው ነገር ምን እስር ቤት ብንገባም እኮ እየበላን ነው የምንኖረው የሚሉም እኮ አሉ። ስለዚህ ወንጀለኛን አስሮ መቀለብ ምንድነው ፋይዳው? ፋይዳ የለውም። እኔ ይህንን ምንም አልቀበለውም። አብዛኞቻችን ልብ የነካ ነገር ነው ይሄ ፍርዱ ማለት ነው። ይሄ ሰውዬ በአደባባይ ሰው እያየው ልክ ህፃኗን አሰቃይቶ እንደዛ አድርጎ እንደገደላት እሱም ደግሞ የቁሙን ተሰቃይቶ መቀጣጫ መሆን ነበረበት። እንግዲህ አላህ በያለንበት ሁላችንን የሚጠብቀን፣ ሀገራችንም አላህ ሰላም ያድርገው። አላህ በዳዮችን ያጥፋልን። ሁላችንንም አላህ በሰላም ለሀገራችን ያብቃን። ወንጀለኞችን አላህ ያጥፋልን። ሌላ ምንም አይባልም። ከባድ ነው። እንግዲህ ለቤተሰቦቿ ሶብርን ይስጣቸዋል ማለት ነው። ወሰላሙ አሌይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ውድ ሀገሬ ልጆች like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሆኖ